እንግዲህ በሀገራችን በተለያዩ ከተሞች እንዲሁም ደግሞ የክልል ከተሞችም ጭምር የሌማት ትሩፋት ፕሮጀክት እየተካሄደ ነው። እነዚህም ዓመት አሳልፏል፣ አስቆጥሯል። ስለዚህ በዚህ የሌማት ትሩፋት ስራ ላይ ደግሞ የሲዳማ ክልል የተለያዩ ስራዎችን እየሰራ ነው። ዛሬ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ የልዑካን ቡድን ወደ ቦታው አቅንቶ ነበረ።
አዎ፣ እንግዲህ በዘርፉ በርካታ ስራዎች እንደተሰሩ ይታወቃል። በመላው ሀገሪቱ ማለት ይቻላል የሚገርም ንቅናቄ ነው። ዜጎችን በዚህ ተሳትፎ አድርገው ውጤትን እየተመዘገበ እንደሆነ እኛም የተመለከትነው ጉዳይ ነው። ከምክትል ጠቅላይ ሚኒስትሩ በተጨማሪም በመስክ ምልከታው ላይ የክልል ርዕሳነ መስተዳድሮችም ተሳታፊ ሆነውበታል ነው የተባለው። ሐዋሳ የምትገኘው ባልደረባችን ፍሬሕይወት ሰፊው ደግሞ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ቀጥታ መስመራችን ላይ ነው የምትገኘው። ፍሬ፣ ጉብኝቱ ምን መልክ ነበር የሚለውን ሀሳቦችን ለተመልካቾች ልታደርሽኝ ትችያለሽ?
መልካም ወንድሙና ሰላም፣ አመሰግናለሁ። ቀደም ሲል እናንተም እንዳላችሁት ነው እንግዲህ የሌማት ትሩፋት የልማት ስራ ከተጀመረ ጀምሮ እንግዲህ እንደ ሀገር ሰፊ በሆነ ንቅናቄ እየተከናወነ ነው የሚገኘው። ቀደም ሲል እንግዲህ እናንተ መግቢያችን እንዳላችሁት 1 ዓመት ከ6 ወር ገደማ እየሆነ ነው የሚገኘው። በዚህም በተለያየ ጊዜ የሚታዩ ውጤቶች፣ እንደ ሀገር እየተመዘገቡ ያሉ ውጤቶች እውነትም ኢትዮጵያ በተለያዩ ስራዎች በተለያዩ ዘርፎች የምግብ ዋስትናን ለማረጋገጥና የኢኮኖሚ ሉዓላዊነትን ለማረጋገጥ የምትሰራቸው ስራዎችን ተግባራዊ ብታደርግ ውጤታማ እንደሚኮንም ማሳያ የሆኑ ስራዎች በእነዚህ 1 ዓመት ከ6 ወር የተመለከትነው ነው። እንግዲህ እንደ ሀገር ነው የሌማት ትሩፋት ፕሮጀክት ወይም ደግሞ የልማት ስራ እየተከናወነ የሚገኘው። ዛሬ ደግሞ በሲዳማ ክልል ሐዋሳ ከተማና አቅራቢያ ባሉ የገጠር ከተሞችም በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ነው እንግዲህ የዚህን የሌማት ትሩፋት ስራዎችን የመስክ ጉብኝት ያደረገው። ዛሬ በነበረው እንግዲህ የመስክ ጉብኝት በተለይም በሐዋሳ ከተማና በአቅራቢያ ባሉ የገጠር ከተሞችም የተለያዩ ስራዎች እየተከናወኑ እንደሚገኙ ለመመልከት ችለናል። እንግዲህ ደግሞ በዚህ በጉብኝቱ የተገኙ የከፍተኛ የመንግስት የስራ ኃላፊዎችም ይህንን ነው የመሰከሩት። በተለይም ቀደም ሲል ከ1 ዓመት ከ6 ወር በፊት ሲጀምር የነበረው ንቅናቄ አሁን ላይ ሰፍቶ በየጊዜው የሚገኙ ውጤቶች እየጨመሩ እየጨመሩ የሚሄዱ ናቸውና እነዚህን አስጠብቆ መሄድ ምን ያህል ውጤት እንደሚያመጣም የተመለከተበትና ብዙ እዚህ ጉብኝት ላይ የታደሙ ሰዎችን ያስደነቀ ውጤት ተመዝግቦበታል። እንግዲህ ዛሬ በሲዳማ ክልል ይህ ጉብኝት ይደረግ እንጂ በተለያዩ ጊዜ በሀገራችን ባሉ ከተሞችም ይህ ጉብኝት ይደረግ ነበረ። የሌማት ትሩፋት ስራዎች እንዴት በመከናወን ላይ ናቸው? በዚህ ላይ የተሳተፉ ያሉ ሰዎችስ ጊዜውን ከሚዋጅና የሌማት ትሩፋት ፕሮጀክት ደግሞ እንዲያመጣ ከሚፈለገው አንጻር የሚሰሩ ስራዎችን ተግባራዊ ማድረግ ላይ ምን ላይ ናቸው የሚሉ ግምገማዎችን በተለያየ ጊዜ ሲደረግ ነበረ። ዛሬም እንግዲህ በሐዋሳ ከተማ በተለይም በዚህ በሌማት ትሩፋት ያሉ ስራዎች ቀጣይ ልናሳካ የታሰበውን ስራ የሚያከናውኑ ናቸው ወይ፣ ምን ስራ አለ የሚለውን ነገር የጠንካራ ሀሳቦችን ጠንካራ ስራዎችን ለማጠናከር ቀጣይ ደግሞ ሊታከሉና ሊስተካከሉ የሚገባቸው ጉዳዮች ለማስተካከል ታሳቢ ያደረገ ስራ ነው የተከናወነ የሚገኘው። በተለይም በጉብኝቱ ያየናቸውን አንዳንድ ነጥቦች ለማንሳት ያክል በሐዋሳ ከተማና በአቅራቢያ ባሉ የገጠር ከተሞችም እንደዚሁ የሌማት ትሩፋት ባልተጀመሩ ባልታዩ ሁኔታ የመስከረም አካባቢ የነበሩ በዚህ ዓመት ሲጀምር የነበሩ ስራዎች ዛሬ ላይ ብዙ ፍሬያማ የሆኑ ስራዎችን አፍርተው የጨመረ ቁጥር አሳይተው ብዙ ሰዎችን እያስደነቁ ነው የሚገኙት። በዚህ ስራ ላይ ያልተሳተፉ ሰዎችም ቀድሞ የጀመሩ ሰዎችን እያዩ እየተጨመሩና በዚህ ስራ ላይ እየተሳተፉ ይገኛሉ። ይህም እንግዲህ በተለይም ጎብኚዎችን ያስደነቀና ለአካባቢው ማህበረሰብም ብዙ ትሩፋት ይዞ የመጣ እንደሆነ የተመለከተ ነው። ከዚህ ቀጥሎም እንግዲህ በተለይም ኢትዮጵያ የኢኮኖሚ ሉዓላዊነትን ለማረጋገጥ በምትሰራው ስራ ላይ እነዚህን መሰል ስራዎችን አጠናክሮ መሄድ ምን ያህል ውጤታማ ሊያደርግ እንደሚችልም የተመላከተበት ነው። እንግዲህ በዚህ በሌማት ትሩፋት ስራ ላይ የተሰማሩ ሰዎችም እነሱ ከፊት ቀደም ሆነው ይህን ስራ ጀምረዋል። ቀጣይ ደግሞ ብዙ ሰዎች እንዲከተሏቸው ይፈልጋሉና መልእክታቸውን ማስተላልፈዋል። ከጀመርነው የማንጨርሰው የማናሳካው ነገር የለም። ኢትዮጵያ ብዙ ሀብት ያላት ሀገር ነችና የሌማት ትሩፋት ንቅናቄ ይህን ደግሞ እውን ለማድረግ እድል የከፈተ ነው። በተለይም ደግሞ በዚህ ከፌዴራል ጀምሮ እስከታች ያሉ የስራ ኃላፊዎችም ባለሙያዎችም እነዚህን ሰዎች ወርደው በማነቃነቅና ስራዎችን፣ ምክክሮችን እንዲሁም ደግሞ ስልጠናዎችን በመስጠት ሰፊ ስራዎችን እየሰሩ ይገኛሉ። የዚህ ዛሬ በሲዳማ ክልል ሐዋሳ ከተማ የታየው ልምድ ደግሞ በተለያዩ የሀገራችን ከተሞችም እየተከበረ ይገኛል። ለዋናነት ግን በተለይም እንግዲህ በዛሬ በሲዳማው የነበረው ጉብኝት ለዚህ አርአያ ሆኖ ተነስቶ በቀጣይ ደግሞ በሀገሪቱ በሁሉም አካባቢ የሌማት ትሩፋት ስራ ውጤትን ታጅቦበት ከነበረው በጣም የላቀ ስራ እንዲጨመርና የባለሙያ እገዛ የአመራሩ ቁርጠኝነት እንዲታይበት የሚል ሀሳቦችንም የሚለዋወጥበት እንደሆነ ተመላክቷል። ነገ እንግዲህ በሚኖረው ሁኔታ በሚኖረው መርሃ ግብር ዛሬ የታዩ ጉብኝት ላይ መስክ ላይ የነበሩ ስራዎች ውጤታማ ስራዎችን ለማስቀጠል ቀጣይ ደግሞ ሊስተካከሉ የሚገባቸው ነጥቦችንም እንደዚሁ ለማረምና በተለይም ደግሞ አመራሩ ከማህበረሰቡ ጋር ወርዶ የሚሰራው የወረዳም የቀበሌም አመራሮችም በዚህ ጉዳይ ላይ ጠንካራ ስራ እንዲሰሩ በኃላፊነት እንዲሰሩ ወይም መመሪያዎችም ይተላልፋሉ ተብሎ ይጠበቃል። የዚህ የመስክ ጉብኝቱ ነገ ይገመገማል ማለት ነው። በዚህም እንግዲህ መግቢያችሁ ላይ እንዳላችሁት እናንተ የክልል ርዕሳነ መስተዳድሮችም ተገኝተው ነበረ። የክልል መሪዎችም ብቻ ሳይሆን ደግሞ በየዘርፉ ያሉ ባለሙያዎችም ተገኝተው ነበረ። እነሱም እንግዲህ የታዘቡትን ነገር በአካባቢያቸው ያለውን መልካም ተሞክሮ ወደፊት አመጥተው ሊታረሙ የሚገባቸውን ደግሞ እያረሙ፣ በተለይም እንግዲህ 1 ዓመት ከ6 ወር የሆነው የሌማት ትሩፋት የልማት ስራዎች እንግዲህ በቀጣይ በቀረው ቀን ደግሞ በቀረው ጊዜ ደግሞ ውጤታማ ስራ እንዲታይበትና ሀገር የምግብ ሉዓላዊነት፣ የኢኮኖሚ ሉዓላዊነትን ለማረጋገጥ ያሰበችውን ለማሳካት አጋዥ እንዲሆኑ የሁሉም ማህበረሰብ የሁሉም አመራር ቁርጠኝነት ይጠይቃል የሚል ሀሳብ ተነስቷል። የዛሬው ጉብኝት እንግዲህ ከመላ ጎደል ውጤታማ የተባለና አመራሮችም መልካም ጅምሮችን ያዩበት፣ በዚህ ስራ ላይ ያሉ ዜጎችንም ጥሩ ስራ የሚባለው ቁርጠኝነታቸውን ያዩበትና አመራሩ ባለሙያዎችም እነዚህ ማህበረሰብ ክፍሎች በመላ ሀገሪቱ እንዲያግዙ አቅጣጫ የተቀመጠበት ነው። ትምህርት የተገኘበት እንደሆነም ተመላክቷል። ለአሁን ያለኝ መረጃ ይህን ይመስላል። ስቱዲዮ ወደ እናንተ እንመለስ።